الحمد لله رب العالمين، جعل في أموال الأغنياء حقا للفقراء والمساكين وللمصارف التي بها صلاح الدنيا والدين، وأشهد أن لا إله إلا الله وحده لا شريك له ولا نعبد إلا إياه مخلصين موحدين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، أيها الإخوة الكرام، أيها الصائمون، أحييكم جميعا بتحية الإسلام، السلام عليكم ورحمة الله وبركاته. ያው ሰላምታው የተለሳለሰው ለኹሹዕ ከሆነ ኢንሻአላህ እንቀበላለን። ድካም ከሆነ ግን አንዴ ደግመነው አጅሩንም ኢንሻአላህ እንደግመዋለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይሄ ደግሞ ከኢፍጣር በኋላ ይመስላል ሰላምታው ራሱ ኢንሻአላህ። አልሐምዱሊላህ። በቅድሚያ ከሁሉ ነገር በላይ ሊመሰገን ግዴታ የሆነ ወይም የሚገባው ብቻ ሳይሆን ባናመሰግነው እኛ ራሳችን የምንጎዳበት የምናጣበት የሆነ አላሁ ስብሓነሁ ወተዓላ ራሱን ያመሰገነ ጌታ ምስጋና የሚገባው እያንዳንዳችን በሰጠን ነገር ላይ ብናመሰግነው እንኳን ልንዘልቀው በማንችለው በተሰጠን ጸጋ ኒዕማ ትሩፋቶች በሙሉ አላህን ከልባችን እናመሰግነዋለን። አልሐምዱሊላሂ ረቢል ዓለሚን። የመጀመሪያው ምስጋናችን ሙስሊም ላደረገን፣ ቀጣይ አላሁ ስብሓነሁ ወተዓላ ለተከበረው ለተወዳጁ ረመዳን ላደረሰን አላሁ ስብሓነሁ ወተዓላ በማናቀው በማናስበው ሰዓትና ጊዜ ችሎታውን ሰጥቶን ሲያበቃ አጹሞን በርዝቁ በኒዕማው እንድናፈጥር እያደረግን አሁንም እኛ ቆጥረን ባንዘልቀውም ነግቶልን በሰላም ይኸው እዚህ ሰዓት ደርሰን አሁንም ወደ ቤቱ ዋጅቡን ለማድረስ ተሰብስበናልና ላ ሐውለ ለና ወላ ቁወተ ለና ኢላ ቢህ። ይህ የእኛ ችሎታ፣ የእኛ መላ፣ የእኛ እውቀት፣ የእኛ ዘዴ አይደለም እዚህ ጋር የሰበሰበን። ወላኪን ሚን ኒዕመቲላሂ ስብሓነሁ ወተዓላ እኽታረና ሊሃዛ ልፈድል፣ ለዚሽ ኒዕማ ለዚሽ ትሩፋት የመረጠን አላሁ ስብሓነሁ ወተዓላ ስለሆነ እኔ ስላልኳችሁ ሰዎች ስላመሰገኑ ሳይሆን ትክክለኛውን ከልባችን የመነጨውን ኒዕማ እስቲ ከልባችን ማለት ነው እንደው ከአላህ ዘንድ ሌላ ተጨማሪ ኒዕማ የሚያስገኝልንን ምስጋናን አላህን እናመስግነው። አንዴ አልሐምዱሊላሂ ረቢል ዓለሚን። ያሳጠረም የደበረውም ያልተመቸውም በራሱ ላይ ነው የሚያሳጥር። ገብቷችኋል? ስለዚህ አላሁ ስብሓነሁ ወተዓላ በሚያምረው በሚያሳምረን ሁሉ ነገሩ ያማረ የሰመረ የተስተካከለ መጨመር መቀነስ መደመር ማስተካከል edit ማድረግ የማይፈልገውን ዲን አልኢስላምን ስለሰጠን ከሁሉ ነገር በላይ ከኒዕማዎቹ ውስጥ ኒዕማ ወይም በላጩ ኒዕማ ይህ ኒዕማ ነው። ላናቀው እንችላለን። ይሄን ደግሞ የምንገነዘበው በምንድን ነው? አንድ ሰው እስላም ካልሆነ ወይም ደግሞ ሙሽሪክ ከሆነ ካፊር ከሆነ አባትና እናት ሊፈጠር ሊወለድ ይችላል። ወላኪን አላህ ዲነል ኢስላምን መርጦ ይሰጠዋል። ለምንድን ነው እነሱን የከለከለው? يخرج الحي من الميت ومخرج الميت من الحي። ከኢስላም ወይም ሙስሊም ከሆነ አባት ሙስሊም ከሆነች እናት ከምሰግደው ከምሰግደዋ እናት ሌላ የማይሰግድ በአላህ የሚከፍር ስለ አላህ የማያውቅ ተውሂድን የሚያውቅ ያወጣል። እዚህ ጋ ነው የአላህ ምርጫ ነው የምንልበት ትልቁ ምክንያታችን። إنك لا تهدي من أحببت ولكن الله يهدي من يشاء። አባትና ስለጓጓህ ስለፈለክ እስልምና ልብ ውስጥ ልታስቀምጥ አትችልም። አይደለም አባትና እናት አይደለም ወዳጅ፣ አንተ የኔ መልእክተኛ ሙሐመድ ሆይ ይላል አላሁ ስብሓነሁ ወተዓላ። የምትወደውን በሙሉ ወደ ዲን አልኢስላም ማቅናትና መምራት አልችልም በፍጹም፣ ይህ የኔ ስልጣን ብቻ ነው ይላል። እንደተመረጥን እንዲገባን ነው ይሄን ያስታወስኳችሁ። ወዶን ሲያበቃ መርጦን ሲያበቃ ወደ ዲን አልኢስላም እንዳመጣን ልናቀው ዘንድ ነው ይሄን ያህል ላስታውሳችሁ የፈለግኩት እንጂ የዛሬው ርዕሴ ሶስተኛው የእስልምና መሰረት የሆነው ዲን አልኢስላም የተመሰረተው አምስት ነገር ላይ ነው። ያ ማለት ዲን አልኢስላም አምስት ነገር ላይ ብቻ የተቋጨ ወይም ያጠረ ነገር ማለት አይደለም። አምስቱ ነገራቶች ግን those are bases መሰረት የሆኑ፣ በእነሱ አምስት ላይ ያልተገነባ እስልምና እስልምና መሆን የማይችል። የመጀመሪያው ምንድን ነው? شهادة أن لا إله إلا الله وأن محمدا رسول الله። ሸሃደተይን በአንድ ነው የሚቆጠረው። የአላህን አንድነት በብቸኝነት መገዛት እንዳለብንና ምንም አይነት አጋር የለውም ሸሪክ የለውም ብለን ስናበቃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ስለመሆናቸው፣ ነቢይ ስለመሆናቸው፣ ከነቢያቶችም የመጨረሻ ነቢይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين እንደሆኑ መመስከር። መመስከር ውስጥ ደግሞ ላኢላሃ ኢለላህ የራሷ ሙቅተዳዎች አሏት። ሙሐመዱን ረሱሉላህ የራሱ የሆነ ሽሩጥ፣ ቅድመ ሁኔታዎች፣ መስፈርቶች አሉት። ለምሳሌ ሙሐመዱን ረሱሉላህ ብሎ አንድ ሰው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት ሲያምን ጣዓቱሁ ፊማ አመር ወተስዲቁሁ ፊማ አኽበር ወእጅትናቡ ማ ዐንሁ ነሃ ወዘጀር ወአን ላ ዩዕበደ ላህ ኢላ ቢማ ሸረዕ፣ እነሱን አራቱን ሲያሟላ ነቢይነታቸው መስክረዋል ይባላል። በምላስ ብቻ ስላልሆነ ማለት ነው። ጠይብ፣ ይህን ሸርሕ አላረገውም ከሰዓት አንጻር ማለት ነው። ጠይብ፣ ከሸሃዳው ቀጥሎ ከሁለቱ ሸሃዳ ቀጥሎ ያለው አምስቱ እስልምና የተመሰረተበትና ማዕዘናት የተባለው የሚቀጥለው ምንድን ነው? ወኢቃሙ አሰላህ። ይሄን እኮ ማወቅ ግዴታ ነው እያንዳንዱ ሙስሊም ላይ። እንደ ቀላል ነገር አትመልከቱት። ወደ KG ሊመልሰን ነው እንዳትሉ ብቻ። እያንዳንዱ ሐፍዞ ሊያውቆ ይገባል። ግዴታው ስለሆነ ማለት ነው። ያለ እውቀት የሚሰራ ዲን ስለሌለ ነው። አዎ፣ ምክንያቱም አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዐላ በይነትን በእውቀት ላይ በብርሃን ላይ ደሊል ላይ የተመሰረተ evidence ላይ በተመሰረተ ዲን ላይ ነው የላካቸው። ዝም ብሎ እከሌ ስለሰራ ብቻ የሚሰራ ዲን አይደለም። እከሌ ስለ ወሰነና አምሳ ወይ እኔን አልስገድ ይሄን አድርግ ስላለ አይደለም። በሰው እጅ ያለ አይደለም ትእዛዙም። ምክንያቱም አላህ ያዘዘውን ዋጅባቶች አሉ፣ እሱን ነው የምንሰራው። የከለከለው አለ፣ እሱን ነው የምንከለከለው። ስለዚህ ማወቅ ስላለብን ነው ግዴታዎችን። አምስቱ ከአምስቱ መሰረቶች ሁለቱን ቆጥረናል። ሁለተኛው ኢቃሙ ሰላት ነው። ሰላትን ማቆም ነው፣ መስገድ አይደለም። ማቆም ያልቆመ ነገር ማለት ነው ምንም ፋይዳ የለም። አንድ ነገር ሊኖር ይችላል። ከተኛ የሚፈለገው መቆሙ ከሆነ ተኝቶ ከሆነ አለ ሊያስብለው አይችልም። ተጋድሞ ከሆነም በዛ መቆም ነው የሚፈለገው። አምስት ወቅት ሰላት مع شروطها وأركانها أو كما قال عليه الصلاة والسلام صلوا كما رأيتموني أصلي። طيب ይህንንም እንለፈው። ቀጣዩና ሶስተኛው የዛሬው ርዕሳችንን የሚመለከተውና የሚዳስሰው የሆነው ርዕስ ወኢታኡ ዘካ። አሁን እኛ የምንከፍለው ግብር አለ፣ ታክስ አለ። በዚያው ልክ ምንድን ነው የሚባለው አንዱ አላ ኩሊ ሓሊን የሰው ልጆች እንዲህ መኖር አለባችሁ ብሎ መስመር ያስቀመጠው ድንበር አስምሮ ያስቀመጠው አላሁ ስብሓነሁ ወተዓላ እያንዳንዱ ነቢያቶች የላከበት ምክንያት ለዚህ ነው። መተዳደሪያ ደንቦች አሉን እኛ ለዱንያም የሚጠቅሙን ለአኺራም የሚጠቅሙን። ዛሬ የሰው ልጆች ህግጋቶች ከዚህ የተቀዱና የተወሰዱ ናቸው በሙሉ። ይህ ግልጽ የሆነ ነገር ነው። ይህን ስላችሁ ለምንድን ነው? ምናልባት የምንከፍለው ግብር አለ፣ percent አለ፣ እንደዚህ አለ ስላችሁ አዲስ እንዳይሆንባችሁ ነው። በምን መልኩ እንደሆነ እንሄድበታለን። ስለዚህ እያንዳንዱ በነፍሶቻችን ላይ ግዴታ የሆኑ አሉ። ከነፍስም በአካል ላይ ለብቻ አላህ ግዴታ ያደረገው አለ።
በገንዘብ ላይ ግዴታ ያደረገው አለ። በጊዜ ላይ ግዴታ ያደረገው አለ። እያንዳንዱ መስመሩን ይዞ ይሄድ ዘንድ ደግሞ ህግጋቶችን፣ መተዳደሪያዎችን 30 ጁዝ ቁርአን፣ 60 ሕፍዝ፣ በዚያው ልክ 114 አንቀጾችን፣ ከ6200 በላይ አየቶችን በማውረድ አላሁ ስብሓነሁ ወተዓላ በዚህ መተዳደሪያችሁ ነው ሲል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ በተቀበሉትና ጅብሪል ባስተማራቸው መሰረት እያንዳንዱ አየት ምን ለማለት እንደፈለገ ገለጻና በያን አድርገውበታል በሐዲስ። ሐዲስ ሁለት አይነት ነው ያለው። ሐዲስ አልቁድሲ አለ፣ ሐዲስ ነበዊ አለ። በዚህ ውስጥ ሙሉ ከቁርአን ውስጥ የማላገኘው ነገር የለም ማለት አይቻልም። ምክንያቱም ما فرطنا في الكتاب من شيء፣ በእኔ መጽሐፍ በቁርአን ውስጥ ምንም ያስቀረውት የጎደለው የተጓደለ ምንም የለም አለ አላህ። ምንም ነገር፣ አዎ ምንም የለም ቁርአን ውስጥ። ሐታ ለሰሓባው ሰማይ ላይ የሚበሩትን፣ ከሰማይ ስር ክንፍ ያላቸው የሚበሩትን ስለሚበሩት እንኳን አላህ በቁርአኑ አስተምሮናል። መጸዳጃ ቤት እንዴት ገብተን መውጣት እንዳለብን አስተምሮናል። ከባለቤቶቻችን ጋር እንዴት ሙዓሸራ ማድረግ እንዳለብን አስተምሮናል። የትኛው እምነት የትኛው የሰው ልጅ ህግ ነው በዚህ ደረጃ የተሟላ ጉድለት የለውም ተብሎ ደረጃ ሊወጣለት የሚችል? በፍጹም የለም። ለዚህም ነው ቁርአንን ለየት የሚያደርገው የአላህ ቃል መሆኑ፣ الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد የተባለበት፣ ከፊትም ከኋላም በፍጹም የሚያጎድለው የሚያስተካክለው የሚሽረው፣ አይ ቁርአን እዚህ ጋር እውቀት ጎሎታል የሚል አንድም ነገር ሊመጣለት አይችልም ይላል አላህ። ሊወጣለትም አይችልም። የቻለ ደግሞ قل فأتوا بعشر سور مثله፣ እስቲ 10 አንቀጾችን ቁርአንን የሚመስሉትን አምጡና አወዛግቡ እስቲ ከቻላችሁ ሰዎችን። ማንኛውም ሰው እስቲ በ evidence ማለት ነው ዛሬ ዓለም ላይ የእኔ መጽሐፍ ጉድለት አለው የምትል እስቲ ውጣና ከኔ ጋር ተከራከር ወይም ደግሞ ከኔ ጋር ተወራረድ የሚል ማን አለ? የለም። በ confidence አላህ እኮ ሌላ ሰው ይወጣል ብሎ ሳይሆን እኛ ራሳችን confidence ኣችን እንዲጨምር ኢማናችን እንዲጨምር እንጂ አይደለም 10 አንድም ይዞ ይመጣ የለም። ቁርአን የሚመስል ነገር ጊዜ የማይሽረው ዘመን የማይሽረው። ታዲያ በቁርአን ውስጥ ዛሬ የእስልምና ከእስልምና አምስቱ ማዕዘናቶች ውስጥ ሶስተኛው ደረጃ ላይ ያለውን የያዘውን ዘካን በተመለከተ ከገንዘባችን የምናወጣው የመሳኪኖች ሐቅ የሆነው የስምንት ሰዎች ሐቅ የሆነውን አሁን በምንናገረው መልኩ ይተነትነዋል። በመጀመሪያ ከሁሉ ነገር በፊት አላህን ልንፈራው ነው የሚገባው። አላህን ልንፈራው ነው የሚገባው። ዘካን ተግባራዊ የምናደርገው አላህን ስንፈራ ብቻ፣ ሰላትን የምንሰግደው አላህን ስንፈራ ብቻ፣ የሚሰገደው ራሱ አላህን ለመፍራት ሲባል ነው። ስለዚህ አላህን በሁሉ ነገር ውስጥ የምንፈራው ከሆነ የምንጠነቀቀው ከሆነ ቁርአኑ በሚናገረው መልኩ መተግበር ምንም ያቅተን ነገርና የሚያዳግተን ነገር አይኖርም ብዬ ገምታለሁ። ዒባደላህ ወአለሙ አነ ዘካተ ሂየ ሩክኑ ሳሊሱ ሚን አርካን ልእስላም በተናገርነው መሰረት፣ በተጨማሪም ሁሌም ከሰላት ተከትላ የምትመጣ በገለጻ ውስጥ በቁርአን ውስጥ ዘካ ናት። ብዙ አየቶች ላይ ወቀሪነቱሃ ፊ ዚክሪ ፊ ከሲር ሚን አይ ልቁርአን ብዙ አንቀጾች ውስጥ ቀረነሃ አላሁ ስብሓነሁ ወተዓላ፣ አላህ አከታትለው አቆራኝቶ እንዳይነጣጠሉ አድርጎ ሰላትና ዘካን አብሮ ነው የሚናገረው የሚያወሳው። ቢሰላት ፊ ነይፍን ወሰላሲነ አያ ቢያንስ ከ33 30 በላይ አየቶች ውስጥ ወይ አንቀጾች ውስጥ በዚህ መልኩ ገልጿቸዋል ይላል። ይህ ማለት ሚማ የዱሉ ዐላ አህምየቲሃ አስፈላጊነቷ አንገብጋቢነቷን ከሚገልጸው አንዱ ይሆናል ማለት ነው። ደረጃውም ከፍ ያለ ስለመሆኗ መስለሃውም ለሰው ልጆች ጥሩነቷ የምታመጣው ኸይር የምትስበው ኸይር ትልቅ መሆኑን የሚያሳይ ነው። በሌላ angle የአላህን ስጦታና ችሮታን ማመስገንን ማሳየት በውስጡ ይገኛል። ዘካ ማውጣት ማለት ነው። በምን መልኩ? አላህ በሰጠኝ ነገር ላይ መልሶ ብድር ሲጠይቀኝ አላህ ሰጥቶኝ ተነስቶ እንደገና ለምስኪኖች ደግሞ ሐቅ አለኝና ከዛ ውስጥ አውጣልኝ ሲል አላህ በሰጠኸኝ ነገር ራሱ ላመሰግንህ ስለሚገባ ቢያንስ እንጂ አይበዛምና ከገንዘቤ ውስጥ የሆነ ነገር አንስቼ ለአላህ ብሰጥ አላህን አመስግኛለሁ። ከከለከልኩት እሳ እንደገና ከሱ ተቀብዬ ወስጄ አላህ ሰጥቶኝ ሲያበቃ አልሰጥም ስል ምን አይነት ንፉግ ሰው ነኝ እኔ? ምን አይነት መጥፎ ሰው ነኝ? ምን አይነት አላህን የማመስገን የማያቅ ሰው ነኝ? በዚህ መልኩ ነው የሚገለጸው ማለት ነው። ስለዚህ አላህ በሰጠን ነገር ላይ አላህን ማመስገን በውስጡ ስለሚገኝ ወሚንሃ ሙዋሳቱ ለአግኒያኢ ሊኢኽዋኒህም፣ በዚህ መልኩ ለሀብታም ወይም ደግሞ ለባለ ሀብቶቻችን ራሱን የቻለ ነጃ መውጫ መንገድ፣ ማግኛ መንገድ፣ ከአላህ ጋር መቀራረቢያ መንገድ አላህ አስቀምጦላቸዋል። ምክንያቱም ከምስኪን ወንድሞቻቸው ጋር በምን መልኩ መገናኘትና መቆራኘት እንዳለባቸው ዲነል ኢስላም አንድ እንደሚያደርግ መዋደድን፣ መፋቀርን፣ ወንድማማችነትን ትልቅ ቦታ እንደሚሰጠውና እንደሚያጎላው ማሳያ ነው። ካልሆነ ደሃውን ንቆ፣ ደሃውን ጠልቶ፣ ደሃውን ወደ ጎን አድርጎ የሚሄድ ብቻ ከሆነ እዚህ ጋር ከእስልምና የሆነ የሚጎለው ነገር ስላለ ግንኙነታቸውን ለማስፋትና ለማስተካከል ነው አላህ ይሄን ያደረገበት ምክንያት ማለት ነው። ምክንያቱም ይህን ገንዘብ በሚያወጡበት ጊዜ ብዙ ሓጃቸውን ይዘጉበታል ወይም ደግሞ ይወጡበታል ምስኪኖች። ሌላው ተጥሂር አነፍስ፣ ነፍሳችንን ማጽዳት ከቆሻሻ፣ ከደረን፣ ከተለያዩ ወንጀላቶች። ምክንያቱም አላህ ምን አለ በቁርአን ውስጥ? خذ من أموالهم صدقة تطهرهم وتزكيهم بها። እዚህ ላይ በዑለማዎች መካከል አንዳንድ ቃላቶች ቢኖሩም አብዛኛዎቻቸው ከዘካተል ማል ጋር ወይም ደግሞ ከዋጅብ ዘካ ጋር አቆራኝቶ ነው የተናገሩት። خذ من أموالهم صدقة تطهرهم وتزكيهم بها፣ ከነሱ ተቀበላቸው አለ። ከገንዘቦቻቸው ቀንሶ እንዲሰጡህ ጠይቃቸው፣ ባለ ገንዘቦችን፣ ባለ ሀብቶችን፣ ባለ ተርዋዎችን ጠይቃቸው። ምክንያቱም ላንተ ሳይሆን ጥቅሙ እነሱን ለመጉዳትና እነሱን ለማበሳጨት ሳይሆን ገንዘብ የምትቀበላቸው تطهرهم وتزكيهم بها ልታጸዳቸው ዘንድ የሚሰጧት ገንዘብ አንተ ተቀብለ ለምስኪኖች በአላህ መንገድ ላይ ስታውለው ይላል ነቢዩ ሙሐመድን ነው ሰለላሁ ዐለይሂ ወሰለም፣ እነሱን ከወንጀላቸው ያጸዳቸው ዘንድ ነው። ኩልል ነው የሚያደርገው እኮ። ስንት ነገር አለብን። በአይን የገባ ወንጀል አለ፣ በጆሮ አለ፣ በአይን አለ፣ በምላስ አለ፣ በእግር ስንት ነገር አለ። ሱብሓነላህ ቆጥረንም አንዘልቀው። ወላኪን አላህ በተለያዩ መንገዶች ከኛ ላይ እንዲታጠቡ ዘካ ብሎ ማለት የወንጀል ማጠቢያ ሳሙና ማለት ነው፣ ሌላ ነገር አይደለም። ወቱዘኪህም ቢሃ ነው አላህ ሱብሓነሁ ወተዓላ የተናገረው። ስለዚህ ዋጅብነቱን ከሚያመላክቱ አንቀጾች ውስጥ ሌላው የአሁኑ ሱረቱ ተውባ ነው። የሁለተኛው ፊ ሱረት ልማኢዳ ወአሕሲኑ ወላሁ ዩሒቡ ልሙሕሲኒን፣ በጎን ዋሉ፣ በጎ ዋዮችን ኸይሪ ዋዮችን የሚያደርጉትን ሰዎች አላህ ይወዳቸዋል አለ። ስለዚህ ዘካ መስጠት በጎ ከመዋል አንዱና ዋነኛው ነው የሚሆነው ማለት ነው። ሌላው አነሃ ቱሰቢቡ ነማአ አልማል። ተመልከቱ፣ ሁሉም የሰው ልጅ ገንዘብ ማግኘት ይፈልጋል፣ እንዲበዛለት ይፈልጋል፣ እንዲባዛለት ይፈልጋል፣ ሀብታም መሆን ይፈልጋል። ዘካ ስታወጣ ይጎድላል ሳይሆን ገንዘብህን ይጨምረዋል። ሱብሓነላህ፣ ነማአ አልማል እኮ ነው ያለው። ወሑሉል አልበረካ፣ በረካ ውስጡ እንዲኖር ያደርጋል። ገንዘብ እንዲጨምር ያደርጋል፣ እንዲያድግ ያደርጋል። ብትነግድ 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 አላድግ ሲል የሆነ ችግር ሊኖርበት ይችላል። ታዲያ ዘካ ከውስጡ የማይወጣ የሆነ ገንዘብ በረካ እንደሌለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ተናግረዋሉ። ሰዓቱ ከበቃን የምንመጣበት ይሆናል ማለት ነው። ሌላው ሱረቱ ሰባ አንቀጽ 39 ላይ ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉህ ወሁወ ኸይሩ ራዚቂን። ይሄ ቃል የተገባልን ነው። እባካችሁ የአላህን ስብሓነሁ ወተዓላ ቃል የተገባልንን ነገር miss አናርገው፣ አንጣው፣ እድሉን ለሌላ ሰው አናሳልፈው፣ እንጠቀምበት። وما أنفقتم አለ አላህ አይዋሽም ብለን እስካመንን ድረስ በተግባር ማሳየት ይኖርብናል። የሰጣችሁት ምጽዋት ያደረጋችሁት ነገር ካለ አለ አላህ ስብሓነሁ ወተዓላ ሚን ሸይእን ከማንኛውም ነገር ከገንዘባችሁ ማለት ፈሁወ ዩኽሊፉህ አላህ ይተካዋል አለ፣ ይተካል አለ ያ ገንዘብ። አሁን እዚህ ጋር 100 ብር አውጥተን ከዛ ወደ ቤት ሄደን እዚህ ጋር 200 ብር መጠበቅ አይደለም። ሐቂቃውን ለመናገር ባለን ገንዘብ ውስጥም በረካ ያደርጋል። አዎ፣ አሁን ግን እዚህ ጋር check የምናደርገው ሳይሆን ወጥተን ትናንትና 10 ብር ላላተርፍበት ወይም ልናተርፍበት ያልቻልነውን ነገር 20ና 50 ብር ትርፍ ልናገኝበት እንችላለን። የተዘጋው መስመር ሊከፈትልን ይችላል። ሰርተን አልሳካ ያለው፣ ነግደን አልበረክት ያለው፣ ትርፍ አላመጣ ያለው በሙሉ ትርፍ በትርፍ ይሆናል ማለት ነው ገንዘብ። هذا هو الذي قاله الله فهو يخلفه وهو خير الرازقين. በሐዲስ ውስጥ يقول الله تعالى يا ابن آدم አለ አላህ፣ ሐዲስ አልቁድስ ነው። አንተ የአዳም ልጅ ሆይ አንፊቅ ስጥ፣ ካንተ ቸርነት ስለሚጠበቅ ቸርነትህ ለአንተ ስለሚጠቅም ኡንፊቅ ዐለይከ አለ፣ የሰጠህ እንደሆነ እኔ እሰጥሃለሁ። ስለዚህ አንድ ሰው ገንዘቡን ሲያወጣ ሌላ ተተክቷል ማለትን የሚያስገነዝበን ነው። ዘካም መከልከል ብዙ ችግሮችን የሚያመጣ ስለመሆኑ በሐዲስ ውስጥ በሰፊው ተገልጿል። ወላኪን ወደዛ ከመሸጋገሬ በፊት ግን አንድ ሰው ከስንት አይነትና ከምን አይነት ገንዘብ ውስጥ ነው ዘካን የሚያወጣው የሚለውን አጠር አጠር አድርገን ለማየት እንሞክራለን። አንዳንዶቹ ዘካ ወጅቦባቸው ዘካ የወጀበባቸው የማይመስላቸው ብዙ ሰዎች አሉ የሚሸወዱ። አንዳንዱ ከምን ውስጥ ዘካ እንደሚያወጣና እንደማያወጣ መለየት የማይችል አለ። አንዳንዱ ደግሞ ዘካ ሳይወጅብበትም አላህን ለመፍራት ብቻና ብቻ ባለችው ነገር ውስጥ በቃ ትንሿ ነገር ዘካ ሳይወጅብበት ሄዶ ዘካ የሚያወጣም አለ። በአጠቃላይ ዘካ የሚወጅበው ዘካ በወጀበበት ሰው ላይ ብቻ ነው። የገንዘቡ መጠን ይወስናል። ጠይብ፣ ከስንት አይነት ነገር ውስጥ ነው የሚወጣ የሚለውን በጀመርኩት መሰረት ልጨርስላችሁና የመጀመሪያው ከወርቅ ከብር፣ ወርቅና ብር የሰው ልጅ ሊጠቀምባቸው ከሚችሉ ነገራቶች ውስጥ አንዱ ነው። መዋቢያ ነው፣ የቅንጦት ናቸው። የግድ ያ ካልተደረገ ወይም ደግሞ ያ ቅንጦትን ካልተጠቀመበት የሰው ልጅ መኖር አይችልም ማለት አይደለም። የቅንጦት ነው። በአጠቃላይ ያለው ነው የሚያደርገው አይደል እንዴ? ያለው ነው የሚኖረው ወርቅና ብሩንም። ያኔ ከዚያ ከወርቅ ውስጥና ከብር ውስጥ ከእንደዚህ አይነት ውስጥ ይወጣል። ሁለተኛው ንግድ ነው። ዑሩድ ቲጃራ የምንለው ከንግድ ውስጥ አንድ ሰው ነግጄ አተርፋለሁኝ ብሎ ንግድ ውስጥ ይገባል። ንግዱ የፈለገ አይነት ሊሆን ይችላል። ንግዱ የጨርቅ፣ የቡቲክ፣ የሸቀጣሸቀጥ፣ የብረት፣ የኤሌክትሮኒክስ፣ የምግብም ይሁን የተለያየ ነገር ብቻ አልባሳት ምንበለው ሰው የሚበላው፣ የሚጠጣው፣ የሚለብሰው፣ የሚዋብበት በአጠቃላይ ንግድ ተብሎ ንግድ ፍቃድ የሰው ልጅ አውጥቶበት የሚንቀሳቀስ ነገር በሙሉ ማለት ነው። አንድ ሰው ንግድ ፍቃድ ካላወጣና ዝም ብሎ የሚነግድ ከሆነ አይወጅብም? አይወጅብም? ይወጅባል። ንግድ ፍቃድ ልትሸወዱ ትችላላችሁ። ይሄ ግን መሸወድ አይቻልም። ንግድ ፍቃድ እስካወጣ ድረስ አይ ይሄ ንግድ አመት ሞልቶታልና ከአመት በኋላ ዘካ አላወጣም ማለት አይችልም አንድ ሰው። ከሽሩጦቹ ወይም ደግሞ ከመስፈርቶቹ ውስጥ አንዱ አመቱ ወይም ደግሞ ዙሮ መምጣቱ ነው። ዘንድሮ ጀምሮ አንድ አመት ዙሮ ሲመጣ የአንድ አመት ዘካ ወጅቦበታል ነው ያለው። ወርቁ መዋቢያውም የምንለው የቅንጦት እቃዎችን በሙሉ ማለት ነው። እዚህ ጋር ከወርቅና ከብር የምንላቸው በዚያው መልክ ነው የሚሆን። ሲቀጥል ሶስተኛውና የዘካ የሚወጣበት ዋጅብ የሚሆነው ከቤት እንስሳ የቤት እንስሳዎች በከተማ ደረጃ ስለሌሉ በዚሁ እናልፈዋለን። ፍየል የሚያረባ አለ እንዴ እናንተ ውስጥ? በግ፣ ፍየል ምናምን ነገር አለ? አይታወቅም እኮ፣ ወደ ከከተማ ወጣ ብሎም ሊኖር ይችላል። ከግመል ጀምሮ ማለት ነው። ከግመል ጀምሮ እስከ በግ ያለውን ወይ እስከ ፍየል ያለውን ዘካ ይወጅብበታል። ንግድ ነው ስራ ነው ብሎ እስከተሰማራበት ድረስ። ሌላው አራተኛውና የመጨረሻው መሬት ከሚያወጣው ቡቃያ ወይም ሰብል ነው። ይህም አንድ ሰው ዘካ የሚወጅብበት ደረጃ አለው። ያንን ደረጃ አውቆ ከዛ እህል ውስጥ ወይም ደግሞ ሰብል ውስጥ ማውጣት ግዴታ ነው የሚሆነው። ካልሆነ ብዙ መዘዞችን ስለሚያስከትል ነውና በዚህ መልኩ ከነዚህ አራቱ ገንዘብ መቼም ጥሬ ገንዘብ ብር የምንለው ብርም ዶላርም ሪያልም ዲናርም የፈለገ እንበለው ዛሬ በወረቀት ደረጃ ተቀይሮ የሰው ልጆች የሚነጋገዱበት በሙሉ ንግድ ውስጥ ስለሚካተቱ ነው እንጂ ታልፎ አይደለም፣ ተዘሎ አይደለም። ንግድ ውስጥ ነው የሚካተተው። ስለዚህ ከመቶ 2.5 በገንዘብ ደረጃ ማለት 2.5። ዝርዝር ጉዳይ በጣም detail ይፈልጋል። እያንዳንዱ ሰው ደግሞ ማወቅ አለበት። ካልሆነ ግን ይህን ያህል ማስታወስ ካለብን detail ኡን ደግሞ ከዑለማዎች እስከ የት ድረስ ነው፣ ከምን ምንድን ነው፣ ከስንት ነው ስንት ነው የሚወጣው የሚለውን ነገር ማለት ነው። ሐታ በዚህ በንግድ ውስጥ ምን ገብተዋል? ቤት አለ። ቤት ሁለት ቤት ሶስት ቤት ለምን አንድ ቤት አይሆንም? አንድ ሰው የሚኖርበት ቤት የራሱ አለው። ይህም ቤት ግን ሊያተርፍበት ገዝቶ ቁጭ አድርጓል። ዘካ ይወጅብበታል። የንግድ መኪና ዘካ ይወጅብበታል። እነዚህ መሰል ነገሮች ምናልባት ሙተሻቢህ የሆነ የተመሳሰለብን ነገር ካለ ሁሉንም እኛ ያለንበትን የምናውቀው ራሳችን ስለሆንን ከእንደዚህ አይነት ነገር ውስጥ ዘካ ማውጣት ግዴታ ይሆንብኛል ወይ ብለን ሄደን መጠየቅ አለብን ዑለማዎችን፣ ግዴታችን ስለሆነ። ያለሱ አምስቱ የእስልምና ማዕዘናት ስለማይሟሉ ስለሚጎድሉብን ማለት ነው። በዚህ ደረጃ እናስበውና እንሂድበት። ካልሆነ ግን ንፉግነታችን ያለ መስጠት እጃችንን ሁሌም ማለት ነው የተሳሰረ ማድረጉ አደጋው ለኛ እንጂ ለሌላ ሰው እንዳልሆነ መገንዘብም ይኖርብናል። አንድ ጊዜ በጣም ንፉግ የሆነ አባት አለና አንድ እንግዳ ወደ እሱ ቤት ይሄዳል። ሲሄድ ያንን እንግዳ ያው ወደ ቤት ካስገባው በኋላ እሱ ማደሩንም ከሱ ጋር መሆኑንም ብዙም አይፈልገውም። ምክንያቱም ማብላቱ ማጠጣቱ በሱ ላይ ትልቅ ሀሳብና ችግር ሆኖበታል። አዘን አላሁ ሚን ዛሊክ፣ አላህ ነጃ ያውጣል። አሚን በሉ። እንግዳ ተቀባዮች ናችሁ። አላህ እንደዛ ያደርጋችሁ። ከዚያ ልጁን የተወሰነ ስልጠና ሰጥቶታልና በንፉግነት ማለት ነው፣ ቸር አይደለም። በአጠቃላይ ሰውየው ሂድና እስቲ ለዚህ ለእንግዳችን አለ የተወሰነ ዝም ብሎ ውሸት ብር ማለት ነው። ልጁን ይጠቅሰውና ወይም በምልክት ይነግረውና ጥሩ ስጋ ይዘህናን እስቲ ዛሬ እንግዳችንን እናስተናግደዋለን ብሎ ይለዋል። ከዚያ በኋላ ልጁ ይሄዳል ወደ ሱቅ። ከሄደ በኋላ ወይ ወደ የሚፈልግበት ቦታ ከሄደ በኋላ ሄዶ የምትለውን ስጋ ስጠኝ አለው። ኧረ ስጋ መሰለህ እንዴ? ወተት የመሰለ ስጋ ነው የምሰጥህ አለው። ከዚያ በኋላ አሃ ወተት የመሰለ ነው ያልከው፣ ወተት የመሰለ ከሆነ ለምን ሄጄ ወተት አልገዛም አለና ስጋውን ትቶ ወተት ቤት ሄደ ማለት ነው። ከዚያ ወተት ቤት ሄደና ምርጥ ንጹህ የሆነ ወተት ስጠኝ አለው። እንደ ማር ነው እንጂ አለው፣ እንደ ማር የሆነ ወተት ነው የምሰጥህ ሲለው፣ አሃ ለምን ወተት ማር ለምን ጥሩ ከሆነ ማሩ ከወተት የሚሻል ከሆነ ማር ለምን አልገዛም? ማር ቤት ሄደ። እንደዚህ እያለ ልጁ ራሱንም ሸውዶ ወደ እንግዳው ወደ ሰውየው ይመለሳል። ወደ አባቱ ሲመለስ ከዚያ በኋላ ይዘህ መጥተሃል ወይ ለምን ቆየህ ምናምን አውቆ ይቆጣዋል። ልጁም አውቆ ነው የቆየው። ከዛ በኋላ አይ አጣሁኝ እኮ አለው። ለምን እንዲህ ስሉኝ እንዲህ እንደዚህ ስሉኝ ከዛ እያለ ማለት ነው። እስከ አራት ደረጃ ነው የሄደው፣ ለማሳጠር ነው። በአጠቃላይ ትቼ መጣው ሲለው ልጁን ጠራውና ወደ ራሱ ስራ እንኳን ጥሩ ነው ያደረግከው አለ፣ ግን ስትዟዟር የጫማ sole ጨርሰህ ነው የመጣው አለው። ከዛ አባቴ ወደዚህ በላለውና ጆሮ ላይ ልጁ ደግሞ አሳስበ አለው፣ የእንግዳውን ጫማ ነው አድርጌ የሄድኩት አለ። ሱብሃነላህ።
ታዲያ ይሄ የንፉግነት ጥግ ነው ደረጃ ማለት ነው። እኛ አላህ በሰጠን በቸረን ነገር ላይ እንዴት ብሎን በአላህ ላይ እስቲ ይመስላል እንዴ? አይመስልም። ግንኙነታችንን የሚያጠናክር፣ እኛን ከወንጀል የሚያጸዳ፣ ሹክር ማስገባታችንን ወአማ ቢኒዕመቲ ረቢከ ፈሐዲት እኮ ነው። በምን? በመልበስ፣ በመብላት፣ መኪና ገንዘብ ካለ በመንዳት፣ ሁሉንም ነገር በማሳየት፣ ከዛ ከዘካ በማውጣት ይሄ ነው ሽኩር ብሎ ማለት። ስለዚህ ወንድም እህቶቼ ምናልባት እኔ ወጅቦብኛል አልወጀበብኝም፣ የገንዘባችሁን መጠን ታውቁታላችሁ። ሂሳብ ስሩና ያላችሁን ገንዘብ ከዛ በኋላ በዚህ ገንዘብ ላይ ዘካ ይወጅባል ወይ ብላችሁ ዑለማዎችን ጠይቁ። ባዕዴን ይወጅባል አይወጅብም፣ ሹሩጦቹ ምን ምንድናቸው የሚለው በሙሉ የሚታይ ይሆናል። ይህ ዘካ ደግሞ በአጠቃላይ ምናልባት የምታውቁ አብዛኞቻችሁ ስለሆናችሁ አንድ ሳልናገር የማላልፈው ነገር፣ ይህ ዘካ ደግሞ ሲሰጥ እንደገና የራሱ የሆነ መስፈርት አለው፣ ልታውቁ ይገባል። ገንዘባችሁ ይሄን ያህል ነው፣ ሂሳብ አድርጋችኋል፣ አመታዊ ሂሳብ ትርፋችሁን አውቃችኋል፣ ራሰል ማልን አውቃችኋል፣ የሚወጣውን ዘካ አውጥታችኋል እንበል። ከዚያ በኋላ ግን ዘካ ወዴት ነው የሚሄደው? በየ10 ብር በየ50 ብር ተዘርዝሮ ለለማኝ ምናምን በየመንገዱ ለሚያስቸግሩ ምናምን ላ ተቀባይነት የለውም። ሐታ አሉ ዑለማዎች ይህን ዘካ የሚሰጥ ሰው ዘካውን እንኳን ሲያደርስ በዘካ ንያ እየሰጠ ካልሆነ ከሰጠ በኋላ አይ ቅድም የሰጠሁት ገንዘብ እኮ ዘካ ነው ብሎ ከነየተ ተቀባይነት የለውም አሉ። ሹፍ በዚህ ደረጃ ነው ጥንቃቄ የሚፈልገው። ስለዚህ ዘካውን ከነንያ ነው። ንያ ሲሆንም የሚሰጣቸው 8 ሰዎች አሉ። 8 ሰዎች ሱረቱ ተውባ ላይ አላህ ገልጾታል። ኢነማ الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل። 8 ፈሪضة من الله። እነዚህ ሰዎችን ደግሞ ስናደርሳቸው ወይም ስንሰጣቸው ገንዘቡ አሁን እንዳልኳችሁ በሚጠቅም መልኩ መሰጠት መቻል አለበት። ለምሳሌ 500,000 ብር ዘካ የምትሰጥ ከሆነ ለምን ለሁለት ለሶስት ሰው የሆነ ሱቅ በደረቴ ከፍቶ የሆነ ነገር አድርጎ መለወጥ የሚችልበት እንጂ ሁሌ ለማኝ ሆኖ ሁሌ ከጃይ ሆኖ ሁሌ ሙሕታጅ ሆኖ አንተን እንዲያይ ለምን ታደርጋለህ? ብትችል ለአንድ ሰው ሰጥተህ ሰርተህ ተለወጥበት። ዘካ የሚገባውን ሰው ሰርተህ ተለወጥበት። የዛሬ ዓመት አላህ ካለ ዘካ ከሚሰጡት ከኔ ጋር ነው የምትሰጠው፣ እኔ ነኝ መጥቼ ሂሳብ ማደርገው ብለህ አድርግ እስቲ፣ ትለውጣለህ። አንድ ሰው ይለወጥበታል ወላሂ። ስለዚህ በዚህ መልኩ ገንዘቡም ሳይባክን ለሚፈልገው ዓላማ እንዲውል እኛንም ደግሞ እንዲጠቅመን አድርገን ዘካችንን ማውጣት ይኖርብናል። የዛሬው ነሲሐችን ነው የሚሆነው። አላሁ ስብሓነሁ ወተዓላ በሰማነውና በተናገርነውም ተጠቃሚ አድርገን። ዱዓ አትፈልጉ መሰለኝ። እስቲ ዱዓ የምትፈልጉ ብቻ እጃችሁን ከፍ አድርጉ። ዱዓ የሚፈልግ ብቻ። ያ አላህ፣ ይሄ ሁሉ ፈላጊ ነው፣ ይሄ ሁሉ ከጃይ ነው። ያ አላህ አላሁመ ፍታህ ለና አብዋበ ረሕመቲክ። ይኸውላችሁ በጾም ምድር በሻህሩ ረመዳን በተከበረው ዱዓውም ዒባዳውም መቅቡል በሚሆንበት በዛ ላይ የጁምዓ ቀን በዛ ላይ በአላህ ቤት ውስጥ በዛ ላይ ጾመኞች ሆነን ወደ ቂብላ ዞረን ውዱእ አድርገን ተጸዳድተን ሱብሓና ምንም የቀረን እኮ ከዱዓ ሸርጦች ምንም የቀረ ነገር ምን አለ? እስቲ ንገሩኝ። ምን አለ? አንድ ነገር ብቻ ቀረ። አንድ ነገር ምንድን ነው? ንያ። ንያ ነው የቀረ። ንያው ደግሞ እናንተ ጋር ነው ያለው፣ እኔ ጋር አይደለም ያለው። እኔ የራሴ ብቻ ነው ያለኝ። ቢስሚላህ አላህ ሀጃችሁን ያውጣ፣ አላህ ያስደስታችሁ። አቦ ሌላው እኮ ገንዘብ ኖሮት ነው ዘካ እንዲያወጣ እየተነገረ ያለው። እኔ ደግሞ ኬት ላምጣ ብሎ የሚያስብ አለ። አላህ ይክፈትለት፣ አላህ ይክፈትለት። ለሰጠውም አላህ ይጨምርለት። ሐቁንም አውቆ የሚያደርስ አላህ ያደርገው። አሚን ያ ረቢ አሚን። ለሁላችንም የችሮታውን በር አላህ ይክፈትልን። የስጦታውን በር አላህ ይክፈትልን። የዒባዳውን፣ የተቅዋውን፣ የኢማኑን በር አላህ ይክፈትልን። የመስጠቱንም በር አላህ ይክፈትልን። አሚን ያ ረቢ አሚን። አላሁመ ህዲና ወሰድድና፣ አላሁመ ህዲና ወሰድድና። ትክክለኛውን መንገድ ከመራህንና ካስቀመጥከን በኋላ መስመሩ ላይ ከዛ ላይ የሚሄዱ የሚወላወሉ ያንን መስመር የሚለቁት አላህ አድርገን። ቀጥተኛውን ሲራጠል ሙስተቂምን ይዘን እስከ ጀነት የምንዘልቅ አላህ ያደርገን። ዘላቂዎች አላህ ያደርገን። ይህ መስጂድ የውመል ቂያማ ባስ ሆኖ ወደ ጀነት ይዞ ሰውን ይሄዳል አሉ። ሱብሃነላህ ይነደዋል።
ከዚያ በኋላ ሌላው ዛሬ ከመስጂድ ጋር ቁርኝነት ግንኙነት የሌለው፣ ሰውን ብቻ አይቶ ጎራ ያለው በሙሉ ወራጅ አለ እያለ ይወርዳል። በየመንገዱ እየወረደ እያነሰ ሰው እያነሰ መሀል መንገድ ገሚሱ እስከ ግማሽ መንገድ መሄድ አለ፣ ትንሽ ሲቀረው ይወርዳል፣ መጀመሪያ ላይ ይወርዳል። أعاذنا الله من ذلك። እስከ ጀነት ድረስ የሚያዘልቀው አለ አለ ባሱ። ሱብሓነላህ። ያ ረቢ እንደዚህ ያደርግልን። አሚን ያ ረቢ አሚን፣ አሚን ያ ረሕማኑ አሚን። የታመመውን አላህ ያሽረው፣ ሙሉ ዓፊያውን ይስጠው። ያጣውን በገንዘብም ይሁን በምንም አጣው ያለውን ነገር በሙሉ አላህ ከዚህ ሰዓት ጀምሮ አግኝተሃል የሚለውን ይመዝግብለት። አሚን ያ ረቢ አሚን። اللهم وفقنا لما تحبه وترضاه وخذ بناصيتنا للبر والتقوى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين آمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.